ምን ማድረግ ትችላላችሁ? ብዙ ጊዜ ጥረታችን ውጤታማ የማይሆንበት ምክንያት አስተዳደጋችን አንዳንድ ማከናወን የማንችላቸው ነገሮች እንዳሉ በውስጣችን ስላሰረጸብን ነው። ዓለምን መለወጥ የቻሉ ሰዎች አይቻልም የሚለውን ቃል ከመዝገበ ቃላቸው የሰረዙ ናቸው። እግዚአብሔር የሁሉም እምቅ ክህሎት ምንጭ ነው። እግዚአብሔር ማንኛውንም አይነት ኃላፊነት ሲሰጣችሁ የሰጣችሁን ኃላፊነት የምትወጡበትን ችሎታም አብሮ ሰጥቷችኋል። እግዚአብሔር የሚጠይቀው ማንኛውም ነገር አስቀድሞ ያዘጋጀውን ነው። እግዚአብሔር በውስጣችሁ ያኖረውን ችሎታ መጠቀሙ የእናንተ ድርሻ ነው። እያደረጋችሁት ያለው ነገር ካላችሁ ችሎታ ጋር የሚቀራረብ አይደለም። እስካሁን ያደረጋችሁት ነገር ማድረግ ከምትችሉት ነገር ጋር ሲነጻጸር እዚህ ግባ የሚባል አይደለም። እግዚአብሔር በሰጣችሁ ኃይል በበቂ እየሰራችሁ አይደለም። አንድ ሰው ማድረግ በሚችለው ነገር ላይ ገደብ ካስቀመጠ በሚያደርገው ነገርም ላይ ገደብን አስቀመጠ ማለት ነው። መስራት የምትችሉትን ነገር ከእናንተና ከእግዚአብሔር ውጪ ሌላ ማንም ሊወስን አይቻለውም። ስለሆነም ያላችሁን እምቅ ኃይል ሙሉ በሙሉ ከመጠቀም፣ ከማሟላትና ከማሳደግ የሚያገዳችሁ የለም። ለዚህ ሀሳባችንን በጥሩ መንገድ ለምናድስበት ቻናል አዲስ ከሆኑ subscribe በማድረግ፣ ቤተሰብ ከሆኑ ደግሞ like እና share በማድረግ ለሌሎች እንዲያደርሱ እንጠይቃለን። አንድ ሰው የባህር ዳርቻዎች ከእይታው እንዲሰወሩ የመፍቀድ ድፍረት ከሌለው በቀር አዳዲስ ውቅያኖሶችን ማግኘት አይችልም። ለ2 ዓመታት ያህል ትንሹ ወንድ ልጄ አንድ ነገር ለማድረግ ሲሞክር ካልተሳካለት እኔ ዘንድ ይመጣና ይህን ማድረግ አልቻልኩም ይለኛል። እኔም ዘወትር አልችልም የሚባል ነገር የለም እለዋለሁ። እኔ ዘንድ ተመልሶ መጥቶ ይህን እንዴት ማከናወን እንዳለብኝ አላውቅም ሲለኝ ደግሞ የዘወትር ምላሼ ምን ጊዜም አንድ ነገር የማከናወኛ መንገድ አለ የሚል ነው። አንድ ቀን ከልጄ ጋር ወደ ሜዳ ወጥተን ኳስ በዱላ የመምታት ጨዋታ መጫወት ጀመርን። እኔ ኳሱን ስወረውርለት እሱ በዘንጉ ሊመታት እየሞከረ ደጋግሞ ሳተ። በመጨረሻም በጣም ተናዶ ይህን ጨዋታ መጫወት አልችልም ሲለኝ አልችልም የሚባል ነገር የለም የሚል ምላሽ ሰጠሁትና ይልቅ ዘንጉን አጥብቀህ ያዝ ብዬው ኳሱን ወረወርኩለት። በዚህን ጊዜ ኳሷን የያዘውን ዘንግ መታትና እሱም እንደኔ አልችልም የሚባል ነገር የለም ማለት ጀመረ። ከበርካታ ቀናት በኋላ ሴቷ ልጄን ከትምህርት ቤት ወደ ቤት ስወስዳት ወንዱ ልጄ እየሮጠ መጥቶ የቅርጫት ኳስ መጫወት እንደሚፈልግ ነገረኝ። እኔም ወደ ቢሮዬ ሄጄ ማከናወን ያለብኝ ስራ እንዳለ ስነግረው አልችልም የሚባል ነገር የለም አለ። የዚህ ታሪክ መልእክት ገብቷችኋል? ልጄ በ4 ዓመቱ እንደዚህ ማሰብ ከጀመረ ይህች ዓለም የአሸናፊዎች ሆነች ማለት ነው። ብዙ ጊዜ ጥረታችን ውጤታማ የማይሆንበት ምክንያት አስተዳደጋችን አንዳንድ ማከናወን የማንችላቸው ነገሮች እንዳሉ በውስጣችን ስላሰረጸብን ነው። ዓለምን መለወጥ የቻሉ ሰዎች አይቻልም የሚለውን ቃል ከመዝገበ ቃላቸው የሰረዙ ናቸው። ታሪክን መለወጥ የቻሉ ወንዶችና ሴቶች አስቸጋሪ ሁኔታ ሲገጥማቸውና አስቸጋሪውን ሁኔታ ማለፍ እንደማይቻል ሲነገራቸው አስቸጋሪው ሁኔታ እነሱን ሊያስቆም እንደማይችል የተናገሩ ናቸው። ማጠንከር ወይም strength የሚለው ቃል ሐዋርያው ጳውሎስ ለጌታ አገልግሎት ይሰጥ የነበረባቸውን ዓመታት ሲያስታውስ ሁሉንም ነገሮች ማከናወን የቻለው ጥንካሬን በሰጠው በክርስቶስ በኩል እንደሆነ ያስተምራል። ጳውሎስ የተናገራቸው ቃላት ትርጉም ችሎታዬን ማነቃቃት የቀጠለው ክርስቶስ ማለትም ጳውሎስ ማንኛውንም ነገር ማከናወን የሚያስችለኝን ኃይል በሚሰጠኝ የክርስቶስ እምቅ ኃይል አማካኝነት ማንኛውንም ነገር ማከናወን እችላለሁ ማለቱ ነው። ይህ ኃይል አልፎ አልፎ የሚመጣ ሳይሆን እኛ ከክርስቶስ ጋር በመገናኘታችን ያለማቋረጥ የሚሰጠን ኃይል ነው። ስለሆነም የእኛ እምቅ ችሎታ እግዚአብሔር እንድናደርጋቸው የጠየቀንን ጥቂት ነገሮች ብቻ ለማከናወን የሚበቃ አይደለም። እኛ ለእግዚአብሔር ማድረግ ያመንበትንና የፈለግነውን ሁሉንም ነገር ማድረግ እንችላለን። ይህን ማድረግ የሚያስችለንም በውስጣችን የተጠራቀመ ኃይል መኖሩ ነው። የዚህ የክርስቶስ የተጠራቀመ ወይም deposit ክህሎት ወደ እግዚአብሔር የፍጥረት ስራ የሚወስደን ነው። እግዚአብሔር የሁሉም እምቅ ክህሎት ምንጭ ነው። እግዚአብሔር ለፍጥረቱ የሰጠው እምቅ ኃይል ከፈጠረበት ምንጭ ጋር የተያያዘ ነው። ይህም ማለት እናንተ የወጣችሁበት ማንኛውም ነገር የእናንተ እምቅ ኃይል ጠቋሚ ነው። በመሆኑም የእናንተ እምቅ ኃይል የእግዚአብሔር እምቅ ኃይል ያህል ጠንካራ ነው። ምክንያቱም እግዚአብሔር እናንተን መፍጠር ሲፈልግ የተናገረው ከራሱ ጋር ነው። ስለዚህም የእናንተ እምቅ ኃይል ገደቡ እግዚአብሔር ነው። የፈጣሪ ትእዛዝ። ኦሪት ዘፍጥረት ምዕራፍ 1 የአንድ ነገር እምቅ ችሎታ ወይም ኃይል የሚወሰነው በፈጣሪው በሚሰጠው ትእዛዝ እንደሆነ ያስተምረናል። የአንድን ነገር እምቅ ችሎታ የሚወሰነው ነገሩን በፈጠረው አካል ፍላጎት ነው። እግዚአብሔር በፍጡራኑ ውስጥ ያላስቀመጠውን ነገር እንዲወጣ አይጠይቅም። ለምሳሌ የፎርድ ሞተር ኩባንያ በሰዓት 200 ማይል የሚሽከረከር መኪና ማምረት ቢፈልግ ተሽከርካሪው የተፈለገበትን ፍጥነት ላይ መድረስ የሚያስችሉትን የተለያዩ ክፍሎች ይገጥምለታል። በመጀመሪያ ባለሙያዎቹ የሚፈልጉትን ተሽከርካሪ ንድፍ ያወጣሉ። ቀጥሎም በነደፉት መልኩ ይሰሩታል። በመጨረሻም ተሽከርካሪው በሚፈልጉት ፍጥነት መጠን መጓዝ እንደሚችል ለማወቅ ባለሙያ ቀጥረው ለሙከራ እንዲያሽከረክሩ ያደርጋሉ። የመኪናውን ንድፍ ያወጡትና መኪናውን የፈበረኩት በሰዓት 200 ማይል እንዲሽከረከር አድርገው ስለሆነ ለሾፌሩ ይህን መኪና በሰዓት 200 ማይል እስከሚጓዝ ድረስ ንዳው ይሉታል። ለምንድን ነው መኪናው በሰዓት የ200 ማይል ፍጥነት እንዲኖረው የጠየቁት? መልሱ ቀላል ነው። መኪናውን የሰሩት በሰዓት 200 ማይል መሽከርከር እንዲችል አድርገው ነው። እነሱ የሰሩት መኪና ከሌሎች በሰዓት 198 ማይል ከሚጓዙ ተሽከርካሪዎች ጋር ቢወዳደር መቅደም እንደሚችል ያውቁታል። እነሱ ከዚህ መኪና የሚጠብቁት መኪናው ማድረግ የሚችለውን ነው። ቻሌንጀር የተባለችውን የጠፈር መንኮራኩርን እንመልከት። ይህችን መንኮራኩር የነደፉ ሰዎች መንኮራኩሯ ገና ምድርን ለቃ ጉዞ ከመጀመሯ በፊት ጉዞዋ መቼ እንደሚጀምር፣ የት እንደምትሄድ፣ ተጓዦቹ ጠፈር ላይ ከደረሱ በኋላ ምን እንደሚያደርጉ፣ ጉዞ ምን ያህል ጊዜ እንደሚፈጅና መንኮራኩሯ ወደ ምድር ስትመለስ የምታርፍበት ቦታ አስቀድመው ወስነው ነበር። መንኮራኩሯን የፈጠሯት ሰዎችና ጠፈርተኞቹን ያሰለጠኗቸው ባለሙያዎች መንኮራኩሯና ጠፈርተኞቹ ምን ማድረግ እንደሚችሉ ያውቁ ነበር። በመሆኑም እነሱ የሚፈልጓቸው ነገሮች ከመንኮራኩሯና ከጠፈርተኞቹ እምቅ ብቃት ጋር አብሮ የሚሄድ ነበር። ወይንም በአውሮፕላን ጉዞ ለማድረግ እንዳቀዳችሁ አስቡ። ለምሳሌ ከናሳ ወደ ቺካጎ መብረር ብትፈልጉ የፈለጋችሁት ቦታ እንደምትደርሱ የሌሎች ሰዎች ችሎታና እውቀት ትጠይቃላችሁ። ወይም አውሮፕላኑን ተመልክታችሁ ይህ ነገር ፈጽሞ ቺካጎ ሊደርስ አይችልም ልትሉ ትችላላችሁ። ነገር ግን አውሮፕላኑን የፈጠራችሁት ወይም የበረራ መስመሩን የነደፋችሁት እናንተ ስላልሆናችሁ የእናንተ እምነት የሚያመጣው ለውጥ የለም። አውሮፕላኑን ያሰሩ ሰዎች አውሮፕላኑ ከናሳ ወደ ቺካጎ የመድረስ እምቅ ብቃት እንደሌለው ቢያውቁ ኖሮ ይህን እንዲያደርግ አይጠብቁም ነበር። የአውሮፕላን ትኬት የሚሸጠው ሰው አውሮፕላኑ ወደ ቺካጎ የመብረር እቅድ እንደሌለው ቢያውቅ ለበረራ ቦታ አይዝላችሁም ነበር። የአንድ ነገር እምቅ ኃይል የሚወሰነው ፈጣሪው እንዲያከናውን ባቀደለት ነገር ነው። እግዚአብሔር የሰጠው ዋስትና። ከእግዚአብሔር ጋር ያለን መስተጋብር ከዚሁ ጋር ተመሳሳይ ነው። እግዚአብሔር አንድን ነገር እንድታደርጉ ሲጠይቃችሁ ማድረግ መቻል ወይም አለመቻላችሁን አትጠይቁ። መጽሐፍ ቅዱስ ስታነቡ አንድ ነገር ማድረግ እንደምትችሉ ካመናችሁ ማድረግ እንደምትችሉ ሲነግራችሁ አልችልም ብላችሁ አትከራከሩ። እግዚአብሔር አንድን ነገር ጠንክራችሁ ካመናችሁበትና ለማከናወን ቆርጣችሁ ከተነሳችሁ ልታደርጉ እንደምትችሉ ያምናል፣ እንዲያውም ያውቃል። ምክንያቱም በውስጣችሁ ያኖረው እርሱ ነው። እንደ ሌሎች ፍጥረታት ሁሉ የእናንተም እምቅ ኃይል በፈጣሪያችሁ ፍላጎት ላይ የተመሰረተ ነው። እግዚአብሔር የዋስትና እድልም ሰጥቷችኋል። አንድ መገልገያ መሳሪያ ስትገዙ አሰራሩን የሚገልጽ መመሪያ ወይም ማኑዋል አብሮ ይሰጣችኋል። መመሪያው መሳሪያውን ከመገጣጠማችሁ በፊት መመሪያውን በሚገባ ያንብቡ ይላል። በተጨማሪም የገዙት XYZ ነገሮችን ማከናወን የሚችል ቴሌቪዥን ነው ይላል። ከዚህ ቀደም አንድ ቴሌቪዥን የተባለ ነገር ሲያደርግ አይታችሁ የማታውቁት ቢሆን እንኳን መመሪያው ያ የገዛችሁት ቴሌቪዥን የተጠቀሱትን ነገሮች ማከናወን እንደሚችል ይናገራል። አእምሯችሁ የተጠቀሱትን ነገሮች ማድረግ እንዲችል አድርጎ ነውና የፈጠረው። በመመሪያው ማጠቃለያ ላይ ብዙ ጊዜ የሚሰፍር ሀረግ አለ። በገዙት ዕቃ ላይ ችግር ወይም እንከን ካገኙ ወደ አምራቹ ይመልሱት፣ በነፃ ይለወጥሎታል የሚል። አምራቹ ለሰራው ነገር እምቅ ኃይል ዋስትናን መስጠቱ ነው። እግዚአብሔርም በደግነቱ ምንም አይነት ችግር ካጋጠማችሁ ወደ አምራቹ ተመለሱ ይላችኋል። በሚገባ መስራት ካቃታችሁ አካላችሁን ይዛችሁ ወደ ባለቤቱ ሂዱ፣ እርሱ ያስተካክለዋል። እግዚአብሔር ወደ እኔ ኑ ብሏል። ላስተካክልላችሁ የምችለው እኔ ብቻ ነኝ ብሏል። እግዚአብሔር ይህን ማለቱ ማድረግ ለሚችለው ነገር ዋስትናን እየሰጣችሁ ነው። እግዚአብሔር የጠየቃችሁን ማንኛውንም ነገር ማድረግ ትችላላችሁ። እግዚአብሔር መልካም ነው። እንድታደርጉ የሚፈልጋቸውን ነገሮች ማድረግ የሚያስችላችሁን እምቅ ኃይል በውስጣችሁ አኑሯል። እግዚአብሔር ጠላታችሁን ውደዱ ሲል ይህን ማድረግ የማትችሉባቸውን ምክንያቶች መዘርዘር አትጀምሩ። ጠላታችሁን የመውደድ እምቅ ኃይል ውስጣችሁ አለ። ይህ ኃይል ባይኖራችሁ ኖሮ እግዚአብሔር እንድታደርጉት አይጠይቃችሁም ነበር። እርሱ የሚጠይቃችሁን ነገሮች በሙሉ ማድረግ እንድትችሉ አድርጓችኋል። እግዚአብሔር ለሌሎችም ነገሮች እርሱ የሚጠይቀውን ማድረግ የሚያስችል ኃይል ሰጥቷችኋል። እግዚአብሔር ወደ አንዲት ፍሬ ተመልክቶ በውስጥሽ ዛፍ አለ፣ እኔ የምጠይቀው ያለውን ነው ይላል። እግዚአብሔር ይህንን ሲል ያቺን ዘር ስትዘሩ ዛፍ ይገኛል። በዛች ዘር ውስጥ ዛፍ አስቀምጫለሁ። ፍሬው ከመገኘቱ በፊት ዘሩን የፈጠርኩት ከዛፉ ጋር ነው ማለቱ ነው። እግዚአብሔር የሚያስበው እንደዚህ ነው። እግዚአብሔር ማንኛውንም አይነት ኃላፊነት ሲሰጣችሁ የሰጣችሁን ኃላፊነት የምትወጡበትን ችሎታም አብሮ ሰጥቷችኋል። በሌላ አባባል እግዚአብሔር የሚጠይቀው ማንኛውም ነገር አስቀድሞ ያዘጋጀውን ነው። እግዚአብሔር አንድ ነገር እንድታደርጉ ሲነግራችሁ የነገራችሁን ነገር ማድረግ እንደምትችሉ ያውቃል። ስለሆነም ለእግዚአብሔር ማድረግ አልችልም ብላችሁ ለመናገር እንዳትሞክሩ። እግዚአብሔር አንድን ኃላፊነት እንድትወጡ ነገራችሁ ማለት ማድረግ እንደምትችሉት ያውቃል ማለት ነው። ችግሩ የእናንተ አለመቻል ሳይሆን አለማድረግ ነው። እግዚአብሔር ማንኛውንም አይነት ኃላፊነት ሲሰጣችሁ የሰጣችሁን ኃላፊነት የምትወጡበትንም ችሎታ አብሮ ይሰጣችኋል። እግዚአብሔር በውስጣችሁ ያኖረውን ችሎታ መጠቀሙ የእናንተ ድርሻ ነው። እግዚአብሔር እንድትወጡ የሰጣችሁን ኃላፊነት ምን ያህል በሚገባ ትወጡታላችሁ የሚለው ጥያቄ እናንተ ምን ያህል ማድረግ ትችላላችሁ የሚል አይደለም። ይልቁንም የተሰጣችሁን ኃይል ምን ያህል ትጠቀሙበታላችሁ የሚል ነው። እያደረጋችሁት ያለው ነገር ካላችሁ ችሎታ ጋር የሚቀራረብ አይደለም። እስካሁን ያደረጋችሁት ነገር ማድረግ ከምትችሉት ነገር ጋር ሲነጻጸር እዚህ ግባ የሚባል አይደለም። እግዚአብሔር በሰጣችሁ ኃይል በበቂ እየሰራችሁ አይደለም። ካሰባችሁት ልታደርጉት ትችላላችሁ። አንድ ሰው ማድረግ በሚችለው ነገር ላይ ገደብ ካስቀመጠ በሚያደርገው ነገርም ላይ ገደብን አስቀመጠ ማለት ነው። መስራት የምትችሉትን ነገር ከእናንተና ከእግዚአብሔር ውጪ ሌላ ማንም ሊወስን አይቻለውም። ስለሆነም ያላችሁን እምቅ ኃይል ሙሉ በሙሉ ከመጠቀም፣ ከማሟላትና ከማሳደግ የሚያገዳችሁ የለም። መጽሐፍ ቅዱስ ላይ ካሰባችሁት ታደርጉታላችሁ ይላል። እግዚአብሔር ያሰባችሁትን ነገር ማድረግ እንደምትችሉ በግልጽ እየነገራችሁ ነው። ማሰባችሁ በራሱ ማድረግ እንደምትችሉ የሚያሳይ ነው። ያሰባችሁት ነገር ከዚህ በፊት ተደርጎ የማያውቅ መሆኑ አሳሳቢ አይደለም። ልታደርጉት እንደምትችሉ ካሰባችሁ ልታደርጉት ትችላላችሁ። በተመሳሳይ መልኩ ፈጽሞ ልታደርጉት እንደማትችሉ ካሰባችሁ ልታደርጉት አትችሉም። እግዚአብሔር እንድታስቡ የፈቀደላችሁ ማድረግ የምትችሉትን ብቻ ነው። እንድታስቡት ካልፈቀደላችሁ ልታደርጉት እንደማትችሉት ያውቃል። እስኪ በቅርቡ እያሰባችሁት ያሉ ነገሮችን መለስ ብላችሁ ቃኙ። ስለ እነዚያ ነገሮች ማሰባችሁ በራሱ ልታደርጓቸው እንደምትችሉ አስረጂ ነው። እዚህ ላይ ሀሳቤን በተሳሳተ መንገድ እንዳትረዱብኝ። ማሰብ በራሱ ነገሩን እንዲከናወን ማድረግ አያስችለውም። ማሰብ ማድረግ የምትችሉትን ጠቋሚ ነው። በሀሳባችሁ ነገሩን ስታከናውኑት ተመልከቱ። አስተሳሰባችሁን ወይም thought፣ ሀሳብ ወይም idea አድርጉት። ሀሳባችሁን በአይነ ህሊናችሁ ተመልከቱት። በአይነ ህሊና የተመለከታችሁትንም ወደ እቅድ ለውጡት። እቅዳችሁንም ወደ ተግባር መንዝሩት። ካሰባችሁት ልታደርጉት ትችላላችሁ። በመጨረሻም እስቲ ከዚህ ቪዲዮ ያገኛችሁትን አንድ ቁም ነገር በ comment መስጫ ላይ ጻፉልን። በቀጣይ የምንሰራቸው አይምሮን የሚያድሱ ጠቃሚ ሀሳቦች እንዲደርሱ ቪዲዮውን subscribe በማድረግ፣ ይህ ቪዲዮ ሌሎች ጋር እንዲደርስ ደግሞ like እና share በማድረግ ይተባበሩን።